ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እንደምናላችሁ? ስራ ሁሉ ሰላም ነው? ስራ፣ ጤና እንዴት ይዟችኋል? መልካም፣ እንግዲህ ባላችሁበት ሁሉ ሰላማችሁ ይብዛልኝ ለማለት እወዳለሁ። እንደተለመደው እንግዲህ ትምህርቱን ዛሬም ይዤላችሁ መጥቻለሁ። ከልቦና እንድትከታተሉኝ ከወዲሁ ለማሳሰብ እወዳለሁ። ከዛ በተጨማሪ ምናልባትም ቤተሰብ ያልሆናችሁ subscribe ያደርጋችሁ ቤተሰብ እንድትሆኑና ሌሎች ደግሞ ያው like፣ share ማድረጋችሁን እንዳትዘነጉ ለማለት እወዳለሁ። ቀጥታ ወደ ዕለቱ ትምህርት እንሄዳለን። ምናልባትም ደግሞ ከዛ በተጨማሪ በኦንላይን በራሳችሁን ለማሳደግ የምትፈልጉ ካላችሁ ከስር ስልኬን አስቀምጥላችኋለሁ። በዛ በዋትሳፕ፣ በቴሌግራም እንዲሁም በኢሞ እየደወላችሁ ማሳወቅ ትችላላችሁ። መልካም ትምህርት፣ መልካም ጊዜ ይሆንልን። ቀጥታ ወደ ዕለቱ ትምህርት እንሄዳለን ማለት ነው። እሺ፣ የዕለቱ ትምህርት እንግዲህ የሚጀምረው በዚህ የአማርኛ አባባል ይሆናል ማለት ነው። ምንድን ነው? ለብልህ አይነግሩ፣ ለብልህ በሳል ሰው መቼም አይነገረውም አይደለም ምን ማድረግ እንዳለበት። ለድመት አያበሩ፣ ድመት በጨለማ ይታየታል እና ለብልህ አይነግሩ ለድመት አያበሩ ነው የሚለው። እሺ፣ ከዛ ለብልህ የሚለው ለ ማለት LE፣ ብ ማለት B ናት፣ ል ማለት L ናት፣ ህ ማለት H ናት። አይነግሩ የሚለው አ ማለት A ናት፣ ይ ማለት Y ናት፣ ነ ማለት NE ናት፣ ሩ አይነግ ማለት G ናት፣ ሩ ማለት ደግሞ RU ናት ማለት ነው። እሺ፣ ለድመት የሚለው ለ ማለት LE ናት፣ ድ ማለት D ናት፣ መ ማለት ME ናት፣ ት ማለት T ናት ማለት ነው። እሺ፣ አያበሩ የሚለው አ ማለት A ናት፣ ያ ማለት YA ናት፣ በ ማለት BE ናት፣ ሩ ማለት RU ናት ማለት ነው። Very nice። ስለዚህ ለብልህ አይነግሩ ለድመት አያበሩ የሚለው ይህን ይመስላል ማለት ነው። እሺ፣ ሌላው ከመመራመር ምን ከመመራመር ይገኛል ነገሩ፣ ከመመራመር ይገኛል ነገር አይደለ? ስትመራመሩ የሆነ ነገር ስትመራመሩ ታገኙታላችሁ። አለበለዚያ ዝም የምትሉት ከሆነ ዝም ነው የሚለው እሱ ማለት ነው። ስለዚህ ከ ማለት KE ነው። መ ማለት አሁንም ME ነው። አሁንም መ ME፣ ራ ማለት RA ነው። መ ማለት ደግሞ MA ነው፣ ME ነው ይቅርታ። ከዛ ር ማለት R ናት። ይገኛል የሚለው ይ ማለት Y ናት። ገ ማለት GE ናት። ኛ ማለት ደግሞ GNA፣ ል ማለት L ናት። ነገር የሚለው ነ ማለት NE ናት። ገ ማለት GE ናት። ር ማለት ደግሞ R ናት ማለት ነው። Very nice። እሺ፣ ከዛ በመቀጠል ልግመኛ አጋዥ ብታገኝ፣ ልግመኛ አጋዡን አይወድም ነው አይደል የሚባለው? ልግመኛ አጋዥ ብታገኝ መጅ ደበቀች። መጅ ታውቃላችሁ? ምናልባት ይሄን የምታውቁት ገጠር ላይ ያደጋችሁ እህቶቼ ወይም ወንድሞቼ ናችሁ። መጅ ማለት ይሄ ድሮ እናት አባቶቻችን ወፍጮ እንትን እህል ሲፈጩ መጅ ይጠቀሙ ነበር እና ደግሞ ዋናው መፍጫውም አለ፣ ያ ነው መጅ የሚባለው። እና ልግመኛ አጋዥ ብታገኝ መጁን ደበቀችው ነው፣ መጅ ደበቀች እንዳታግዛት ማለት ነው። እንግዲህ እንደዛ ነው አባባሉ። ል ማለት L ናት፣ ግ ማለት G ናት፣ መ ማለት ME ነው፣ ኛ ማለት ደግሞ GNA ነው ማለት ነው። እሺ፣ አጋዥ የሚለው አ ማለት A ናት፣ ጋ ማለት ደግሞ GA ናት፣ ዥ ማለት ZH ናት ማለት ነው። ከዛ ብታገኝ የሚለው ብ ማለት B ናት፣ ታ ማለት TA ናት፣ ገ ማለት G ናት፣ ኝ ማለት GN ናት ማለት ነው። ከዛ መጅ የሚለው መ ማለት ME ነው፣ ጅ ማለት ደግሞ J ናት ማለት ነው። ከዛ ደበቀች የሚለው ደ ማለት DE ነው፣ በ ማለት BE ናት፣ ቀ ማለት KA ነው፣ ች የሚለው CH ነው ማለት ነው። Very nice። እሺ፣ ወደ ቀጣዩ መሸጋገሪያ ስንሄድ የሙት፣ ይቅርታ፣ የሙት ቀናተኛ፣ የሙት ቀናተኛ፣ የሙት ቀናተኛ ሚስቴን ምን ይላል? አደራ ይላል አይደል? የሙት ቀናተኛ ሚስቴን አደራ ይላል። ሚስቴን አደራ ይላል ነው የሚለው። እንግዲህ ታውቁታላችሁ። የ ማለት YE ናት። ሙ ማለት ደግሞ MU ናት።
ት ማለት ደግሞ ማናት? T ናት ማለት ነው። ከዛ ቀናተኛ የሚለው ቀ ማለት KE ናት። ና ማለት NA ናት። ተ ማለት T ናት። ኛ ማለት TE፣ ኛ ማለት GNA ናት ማለት ነው። ሚስቴን የሚለው ደግሞ ሚ ማለት MI፣ ስ ማለት S፣ ቴ የሚለው TE፣ ን ማለት N ናት። ከዛ አደራ የሚለው አ ማለት A፣ ደ ማለት DE፣ ራ ማለት RA፣ ይላል የሚለው ይ ማለት Y፣ ላ ማለት LA፣ ል ማለት L ናት ማለት ነው። Very nice። ስለዚህ የሙት ቀናተኛ ሚስቴን ምን ይላል? አደራ ይላል። እሺ፣ የቆጡን ምን ብላ አወርድ፣ የቆጡን አወርድ ብላ የብብቷን ጣለች ነው አይደል የሚባለው? የቆጡን አወርድ ብላ የብብቷን ጣለች። ሁለት የሚፈልግ ሰው አንዱንም ሳያገኝ ይቀራል እንደማለት ነው። እሺ፣ የ ማለት YE ናት። ቆ ማለት KO ነው። ጡ ማለት የተን ስለሚወስድ TU ነው የሚሆነው፣ TU ነው የሚሆነው። ን ማለት N ናት። አ ማለት ደግሞ A ናት። ወ ማለት ደግሞ WE ናት። ር ማለት R ናት። ድ ማለት D ናት። ብላ የሚለው ብ ማለት B ናት። ላ ማለት LA ነው። የብብቷን የሚለው የ ማለት YE ናት። ብ ማለት B ናት። አሁንም ብ ማለት B ናት። ቷ የሚለው ደግሞ ውስብስብ ፊደል ስለሆነ TUA ነው የሚወስደው። እሺ፣ ከዛ ን N ትሆናለች። ጣለች የሚለው ጣ ማለት TA ናት። ለ ማለት LE ነች። ቺ ማለት ደግሞ CH ነች ማለት ነው። Very nice። ስለዚህ የቆጡን አወርድ ብላ የብብቷን ምን አለች? ጣለች። እሺ፣ አሁንም በመቀጠል ዘመድ ዘመድ ሲፈራ አስቡት። ዘመድ ሲፈራ፣ ዘመድ እቤታችሁ መጥቶ ሲፈራ ማለት ነው። ከዛ ደግሞ ላሊበላ ምን ሲል? ሲኮራ። ላሊበላ ማለት ለማኞች ናቸው። ላሊበላ የሚባሉ ለማኞች አሉ። በተለምዶ ታውቁ ከሆነ ላሊበላዎች ለማኞች አይኮሩም አይደል? ስለዚህ ዘመድ እንዴት ይፈራል? ላሊበላስ እንዴት ይኮራል? እንደዛ ነው። ዘ የሚለው ZE ነው። መ ማለት ME ነው። ድ ማለት D ናት። ሲፈራ የሚለው ሲ ማለት SI ናት። ፈ ማለት FE ናት። ራ ማለት RA ናት ማለት ነው። Very nice። ላሊበላ የሚለው ላ ማለት L A ናት። ሊ ማለት LI ነች። በ ማለት BE ነች። ላ ማለት LA። ከዛ ሲኮራ የሚለው ሲ ማለት SI ናት። ኮ ማለት KO ናት። ራ ማለት RA ናት ማለት። ዘመድ ሲፈራ ላሊበላ ምን ሲል? ሲኮራ። ከዛ ጆሮ፣ ላሊበላ የሀገር የቅርስ ስም እንደሆነ ታውቃላችሁ። በእርግጥ አውቃለሁ፣ ግን ላሊበላ የሚባሉ በተለምዶ አሉ። ምናልባት ብዙዎቻችሁ ላታውቁ ትችላላችሁ ብዬ አስባለሁ። በዛ መንገድ ነው የምታዩት። ጆሮ የሰማውን ልብ ያውቀዋል አይደለ? ጆሮ የሰማውን ልብ ያውቀዋል። ጆ ማለት JO ነው። ሮ ማለት RO ነው። የ ማለት YE ናት። ሰ ማለት SE ናት። ማ ማለት MA ነው። ው ማለት WU ነው። ን ማለት N ናት ማለት ነው። ከዛ ልብ የሚለው ል ማለት L ናት። ብ ማለት B ናት። ያውቀዋል የሚለው ያ ማለት YA ናት። ው ማለት WU፣ ቀ KE ነው። ዋ ማለት WA፣ ከዛ ል L ነው የምትሆነው ማለት ነው። Very nice። እሺ፣ የመጨረሻው የዛሬው የአማርኛ አባባል ይሄኛው ይሆናል ማለት ነው። ዘጠኝ ዘጠኝም ቢታለብ፣ ድመት ናት ይሄን አባባል የተናገረችው። ዘጠኝም ቢታለብ ለእኔ ያው ገሌ ነው። ገል ታውቁ ይሆናል። ገል ማለት አለ ድመት ወተት የምትሰጥበት ነው። ገል ያው በገሌ ነው የሚሰጠኝ ነው፣ የድርሻዬን ነው እንጂ የሚሰጠኝ 9 ወይ 10 ቢታለብ ከዚያ ያለፈ አትሰጡኝም ነው አባባሉ። ዘ ማለት ZE ናት። ተ ማለት ማን ነው? ጠ ማለት TE ናት። ኝ ማለት GN ናት። ም ማለት M ናት። ቢታለብ የሚለው ቢ BI ነች። ታ TA፣ ል L ብቻ ነው የምትሆነው። ብ B ናት። ለእኔ ለ LE ነው። ኔ ማለት ደግሞ NE ናት። ያው የሚለው ያ ማለት YA ናት። ው ማለት ደግሞ W ነው የምትሆነው ስድስተኛ ስለሆነች ማለት ነው። ገ ገ ደግሞ GE ናት። ሌ LE ናት። ነ የሚለው ደግሞ NE ነው። ው ማለት ደግሞ W ነው ማለት ነው። በጣም በጣም አሪፍ። So ለዛሬ የነበረን ትምህርት ይህን ይመስላል።
ጊዜያችሁን ሰውታችሁ ያው ለማወቅ ብላችሁ ስለተከታተላችሁ ከልብ እያመሰገንኩ የዛሬውን ትምህርታችን በዚህ እናጠቃልላለን። መልካም ጊዜ፣ መልካም ትምህርት እንዲሆንላችሁ እመኛለሁ። በያላችሁበት ሰላማችሁ ይብዛ። ቻው።